ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው ከትናንትና የቀጠለ፣ እንግዲህ ትናንትና ከሀ እስከ ረ ያሉ የአማርኛ ፊደሎችን ተመምረን ነበረ። ዛሬ ደግሞ ቀጣዩን ቪዲዮ ወይም ደግሞ ትምህርት እንማማራለን። እንግዲህ እየተማርን ያለነው አማርኛ ከመሰረቱ ፊደሎችን እየቆጠራችሁ ወይም ደግሞ እየተለማመዳችሁ ላላችሁ ቤተሰቦች ለእናንተ የሚሆን ትምህርት ወይም ቪዲዮ ነው ይዤላችሁ የመጣው። እንግዲህ ከዚህ ጋር ከሰ እስከ ቨ ያሉ የአማርኛ ፊደሎችን ዛሬ እንማማራለን ማለት ነው። Okay፣ እስኪ ከመጀመሪያው እንጀምርና መጀመሪያ እያንዳንዱን ፊደሎች እንዴት እንደምናነብ እናያለን። ከዛ ደግሞ ቅርጻቸውን እንዴት በቀላል መንገድ መለየት እንደምንችል እንማማራለን። እንጀምር። Okay፣ የመጀመሪያው ፊደል ማነች? የመጀመሪያዋ ሰ ነች። ሰ። Okay፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay፣ ድምጻቸው ይህንን ይመስላል ማለት ነው። አሁን የኛ ትልቁ ነገር ሰሱ እያልንን መቆጠሩ ሳይሆን እያንዳንዳቸውን ፊደሎች አንዱን ፊደል ከአንዱ ፊደል እንዴት ቅርጹን መለየት እንችላለን የሚለው ነው ትልቁ ነገር። ስለዚህ ሁሌም እንደምላችሁ የመጀመሪያዋ ፊደል ሁሌም የመጀመሪያ የአማርኛ ፊደሎች ምንም አይነት ቅጥል ሆነ ሰረዝ እንደሌላቸው ማወቅ ይኖርብናል ማለት ነው። Okay፣ ወደ ሁለተኛ ፊደሎች ስንሄድ ሁለተኛ ፊደሎች ደግሞ ከጎናቸው ላይ ምን አላቸው? ቅጥል ይኖራቸዋል። ሁሌም ከጎናቸው ላይ ቅጥል መጨመር። ከዛ ሶስተኛ ፊደል ከእግራቸው ላይ ማለት ነው፣ እግራቸው ላይ ሰረዝ አላቸው ወይም ደግሞ ከእግራቸው በስተቀኝ በኩል ዘወር ያሉ ናቸው ማለት ነው። Okay፣ አራተኛ ፊደሎችስ? ወደ አራተኛ ፊደሎች ስንሄድ ደግሞ ሁሌም ባለ ሁለት እግርና ባለ ሶስት እግር ፊደል ከሆኑ በስተግራ በኩል እግራቸው ሲያጥር በስተቀኝ በኩል እግራቸው ረዘም ያለ ነው ማለት ነው። አምስተኛ ፊደሎች እንደምናውቀው ሁሌም በስተቀኝ በኩል እግራቸው ላይ ምን አላቸው? ቀለበት መሰል ቅርጽ ይኖራቸዋል ማለት ነው። ስለዚህ ትንሽ የቅርጽ ልዩነት ያላቸው ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ብቻ ናቸው ማለት ነው። ከዛ ውጭ ያሉ ፊደሎችን በቀላሉ አሁን የነገርኳቸውን ቅርጽ በማስታወስ መለየት እንችላለን ማለት ነው። Okay፣ የመጀመሪያውን በዚህ ካየን ወደ ሁለተኛው ስንሄድ የሁለተኛው ፊደል ደግሞ ማነች? ሸ ነች። ሸ። Okay፣ ሸ፣ ሹ፣ ሺ፣ ሻ፣ ሸ፣ ሺ፣ ሾ። Okay፣ አሁን በዚህን መንገድ ካነበብነን ቅርጻቸው ምንም ልዩነት የለም። እንደነገርኳችሁ ከመጀመሪያው ጋር ምንም ልዩነት የለውም። የመጀመሪያ ፊደል ያው እንደምታዩት ምንም አይነት ሰረዝም ሆነ ቅጥል አይኖራትም። ሁለተኛ ፊደል ከጎኑ ላይ ሰረዝ መጨመር ነው ብለናል። ሶስተኛ ፊደል እግራቸው ላይ ዘወር ያሉ እንደሆኑ መያዝ፣ እንዲሁም አራተኛ ፊደሎች በስተግራ በኩል እግራቸው ሲያጠር በስተቀኝ በኩል እግራቸው ረዘም እንደሚል መያዝ፣ አምስተኛ ፊደሎች ባለቀለበት እንደሆኑ መያዝ ይኖርብናል ማለት ነው። Okay, so ይህንን በዚህ ካየን ወደ ሶስተኛው ፊደል እንሄድ። ወደ ሶስተኛው ፊደል ስንሄድ የሶስተኛው ፊደል ደግሞ ቀ ነች። ቀ እንላታለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Okay፣ መልካም። እንግዲህ ድምፃቸውን በዚህን አይነት መንገድ ካየን ቅርጻቸው ተመሳሳይ ነው እንደነገርኳችሁ። የመጀመሪያ ፊደሎች እስካሁን ስናይ ይኸው ከሰ እስከ ቀ ድረስ ምንም አይነት ቅጥል የላቸውም። ሁለተኛ ፊደሎችስ ይኸው እንደምታዩቸው ከጎናቸው ላይ ቅጥል ቅጥል አለባቸው። እሺ፣ ሶስተኛ ፊደል ደግሞ እግራቸው በሙሉ እንደምታዩቸው ዘወር ያለ ነው ማለት ነው። ዘወር ያለ ነው። እንዲሁም አምስተኛ ፊደሎች እግራቸው ላይ ምን አላቸው? ቀለበት መሰል ቅርጽ አላቸው ማለት ነው። እንደነገርኳችሁ ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎች ብቻ ናቸው የቅርጽ ልዩነት የሚታይባቸው ማለት ነው። ከዛ ውጭ እንደነገርኳችሁ በቀላሉ ቅርጻቸውን በማስታወስ መለየት እንችላለን። Okay፣ መልካም። ወደሚቀጥለው ስንሄድ የሚቀጥለው ፊደልስ ማነች? በ ነች። በ። Okay፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ ወደሚቀጥለው ስንሄድ የሚቀጥለው ፊደል ደግሞ ቨ ነች። ቨ ብለን እንጠራታለን። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። Okay፣ እንግዲህ ድምጻቸው ይህንን ይመስላል ማለት ነው። ሌላው ቅርጻቸው እንደነገርኳችሁ አሁን እነዚህ ሁለት ፊደሎች ይመሳሰላሉ፣ እንደምታዩቸው ተመሳሳይ ናቸው። ስለዚህ ልዩነታቸው ምን ላይ ነው ካልን ልዩነታቸው እንግዲህ በን ከጻፍነን በኋላ ቨን ለመጻፍ ከላዩ ላይ እንደምታዩት ሰረዝ ሰረዝ እየጨመርነን መሄድ ነው ማለት ነው። ስለዚህ ልዩነታቸው ይህ ሰረዙ ብቻ ነው ማለት ነው። ከዛ ውጭ ተመሳሳይ ናቸው። የመጀመሪያ ፊደልም እንደምታዩት ምንም አይነት ቅጥል ወይም ደግሞ ሰረዝ የለውም። ሁለተኛ ፊደል እንደምታዩቸው ከጎናቸው ላይ ሰረዝ አለባቸው። ሶስተኛ ፊደሎች እግራቸው ዘወር ዘወር ያሉ ናቸው። አራተኛ ፊደሎች ደግሞ በስተቀኝ በኩል በስተግራ በኩል እግራቸው ሲያጥር በስተቀኝ በኩል እግራቸው ረዘም ይላል። እንዲሁም አምስተኛ ፊደሎች ባለቀለበት ናቸው። ባለቀለበት። ስድስተኛ ፊደሎችም እንደምታዩቸው በስተቀኝ በኩል ሰረዝ አላቸው ማለት ነው። በስተቀኝ በኩል ሳይሆን በስተግራ በኩል ሰረዝ ይኖራቸዋል። እንዲሁም ሰባተኛ ፊደሎች በተቃራኒው ከአራተኛ ፊደሎች በተቃራኒ ናቸው። ያ ማለት እግራቸው በስተግራ በኩል ረዘም ሲል በስተቀኝ በኩል እግራቸው ያጥራል ማለት ነው። Okay፣ እንደ አጠቃላይ ቅርጻቸውን ለመለየት የመጀመሪያ ፊደሎች እንደምታዩቸው ምንም አይነት ሰረዝ ወይም ደግሞ ቅጥል የላቸውም። ሁለተኛ ፊደሎች ደግሞ የመጀመሪያ ፊደሎችን ከጻፍነን በኋላ ሁለተኛ ፊደሎችን ለመጻፍ ከጎናቸው ላይ ቅጥል መጨመር ብቻ ነው። እሺ፣ ሶስተኛ ፊደሎችን ለመጻፍ ደግሞ እግራቸው ላይ ማለት ነው። እግራቸው ላይ ቅጥል ወይም ደግሞ ሰረዝ መጨመር። እሺ፣ እንዲሁም አራተኛ ፊደሎች ከቃ በስተቀር በስተግራ በኩል እግራቸው ሲያጥር በስተቀኝ በኩል እግራቸው እንደሚረዝም ማስታወስ። አምስተኛ ፊደሎች ደግሞ ሙሉ በሙሉ በስተቀኝ በኩል እግራቸው ላይ ቀለበት መሰል ቅርጽ እንዳላቸው መያዝ ይኖርብናል ማለት ነው። ስለዚህ እንደነገርኳችሁ ማንበብ ያለብን ስድስተኛ ላይ እና ሰባተኛ ላይ የሚገኙ ፊደሎችን ብቻ ነው የሚሆነው። ለምን? የተለያየ ባህሪ ወይም ደግሞ ቅርጽ ስላላቸው ማለት ነው። ከዛ ውጭ የመጀመሪያ ፊደሎች፣ ሁለተኛ ፊደሎች፣ ሶስተኛ፣ አራተኛ እንዲሁም አምስተኛ ፊደሎች የሚያመሳስላቸው የጋራ የሆነ ባህሪ አላቸው ማለት ነው። Okay፣ ይህም በዚህ ካየን ከዚህ ጋር ደግሞ የተጻፉ ፊደሎች አሉ ያላየናቸው ማለት ነው። እነዚህ ፊደሎች ዲቃላ ሆሄ ወይም ደግሞ ውስብስብ ፊደላት ብለን የምንጠራቸው ናቸው። ለምሳሌ ከሰ እስከ ሶ ድረስ መደበኛ ፊደሎች ናቸው። ነገር ግን የሰ ስምንተኛ ፊደል ደግሞ ዲቃላ ሆሄ ወይም ደግሞ ውስብስብ ፊደል እንላታለን። እሷም ማነች? ሷ እንላታለን። ሷ። Okay። ወደ ሸ ስንሄድ ደግሞ የሸ ስምንተኛ ፊደል ማነች? ሿ፣ ሿ ብለን እንጠራታለን። Okay። የቀ ቋ፣ ቋ። Okay። የበ ደግሞ ቧ፣ ቧ። Okay። የቨ ቫ፣ ቫ ብለን እንጠራታለን። ስለዚህ በአንድ ላይ ስናነበው ሷ፣ ሿ፣ ቋ፣ ቫ፣ ይቅርታ፣ ቧ፣ ቫ ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን ቪዲዮአችን ይህንን ይመስላል። ቀጣይ ደግሞ ከበ ቀጥሎ የሚገኘውን ፊደል ይዤላችሁ የምመጣ ይሆናል። የዛሬ ትምህርታችን ቪዲዮአችን ይህንን ይመስላል። ቀጣይ በሌላ ትምህርት ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰላም ሁኑ።